ቆይ ለምንድን ነው እንደዚህ የምታሰቃየኝ?
እውነተኛዋን ልጅ ደብቀሻታል።
ማን የገደልሽው?
ደመኛችንና ዶሰኛውን።
ሌላው ቀርቶ የሰጠናቸው ልጅ ተሰርቃ እንደመጣች እኮ ገብቷቸዋል።
የዚህን ቅኔ ውሃ ታጠጡብኝ ያልኩት ሰውዬ ምን ዋታችሁና ጉድ አደረጋችሁ።
ዶክተር ቸርነት አቶ ድንበሩን አታሎታል።
እንዴት?
ይቺ የተወለደችው ሕፃን ከአቶ ድንበሩ ሳይሆን ከዶክተር ቸርነት የዘር ፍሬ ተወስዶ ነው።
አንጠልጥዬ ወስጄ ለፖሊስ አስረክብሻለሁ። አንጠልጥዬ ወስጄ።
ጆኒ hi። ምን ሆናል? አስበኝም እንዴ?
ረሳሁት እኮ አይገርም።
ምኑን የረሳው?
መሳሙና እኔ እንጃ ሳይሽ ደነገጥኩኝ።
ምን አስደነገጠ?
ትመጫለሽ ብዬ አልጠበኩኝም። ነይ ግቢያ፣ ነይ ነይ ግቢ። ነይ።
እኔን ለፖሊስ አሳልፎ ሊሰጥ ያድርገው። የምሰራለትን እኔ ነኝ የማውቀው።
አለች መሰለኝ።
በሩን ከፍቶ ሲወጣ እየሰማሁ
ቁጭ በይ ቁጭ በይ። Okay።
አለች መሰለኝ።
ከሆነም እኔ ነኝ እጄን የምሰጠው። አንቺም ሆንሽ ልጄ የላችሁበትም።
አይ ሰላም ነው። ቆይ ቆይ መጣሁ አንዴ።
አይደረግም።
ወይኔ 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 ኮኪ መታለች። እናንተ ሰዎች ድምጻችሁን ቀንሱና ተነጋገሩ።
ዘመቻው እኔ ላይ ነው።
አንተ ሰው ዘሩን ጭንጫ ላይ ዘራኸው ነገርሃት?
ምንድን ነው የሚነግራት?
የሞቱት አቶ ደሰኛው እኮ የዮሐንስ የእጮኛዋ እኮ ናቸው።
ይኸውላችሁ አሁን ምንም ነገር አያስፈልግም። እማዬ አንቺን ልታገኝሽ ነው የመጣችው። እኔ ምንም የነገርኳት ነገር የለም። ስለዚህ ነይና ውጪና ሰላም በያት። ነይ ውጪና ሰላም በያት። ነይ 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 ነይ።
ገርመሽኛል።
ለምን?
ድንገት ልጠይቀው ማለትሽ ለምንድን ነው ልጠይቂው ያሰብሽው?
ሰው ስለሆነ ነው።
አልገባኝም።
አንተ ጠበቃ ቀጥረለት እየተከራከርክለት አይደል እንዴ አባ?
ስጋ ቢይዘኝ ነው።
እኔም የልጆች አባት ስለሆነ ነው። የኔና የሱ ትዳር ቢያበቃለትም ለልጆቼ ክብር ስል ጠይቀዋለሁ። ደግሞም ለምን እንደገደላት ይነግረኛል።
ለምን እንደገደላት? እሺ፣ አንዴ እዚህ ባንክ ቤት ልግባና ተመልሰን አብረን እንሄዳለን።
እሺ፣ ችግር የለም።
ሚሻዬ፣
አንቺ አይበቃሽም?
አሁን እንኳን ልመጣ ነው። ውይ በጣም ነው ስልችት ያለኝ።
ትንሽ ሰላም አገኘሽ?
ትንሽ ብቻ በጣም እንጂ።
እኔ እኮ ትንሽ ከራስሽ ጋር ማውሪያ ጊዜ እንድታገኝ ብዬ ነው።
ይብላኝ ለቴዲ። አሁን የምትመጣው ትርሲት አዲሷ ትርሲት ነች።
ጭራሽ ለፉከራም በቃሽ።
ራሄል ቤት ገባች እንዴ?
አዎ ገብታለች።
ልጇን ይዛ ነው ወይስ?
ትርሴ ስትመጪ ብዙ የምናወራው ነገር አለ።
ፋንትሽ ደህና ነች? አቶ ዶሴኛውስ ደህና ናቸው? ተሻላቸው?
አዎ ተሽሎታል፣ ምንም አይልም። እሺ የኔ ቆንጆ ሰላም ግቢ። በቃ ደውዪልኝ ስትገቢ። ቻው።
ምን እያረክ ነው አባ?
አንዴ ባንክ ቤት መሄድ አለብኝ፣ አንዴ የግል ጉዳይ የማስፈጽመው አለ ብለህ የእስረኛ መጠየቂያ ሰዓቱን አሳለፍክብኝ። ነው እንዳልጠይቀው ፈልገህ ነው?
ሰዓቱ እንደዚህ መሄዱን አላወቅኩኝም። ካልሆነ የሚማቃቸው ፖሊሶች ካሉ በትብብር እንዲያስገቡሽ ልሞክር።
ባለፈው ካልጠየቅሽው እያልክ ጭቀጭቀኛ ነበር እና
ብዬሻለሁ። አሁንም እንድጠይቂው እፈልጋለሁ።
ለማንኛውም በቃ እዚህ ውስጥ ያለውን ቆሎና ዳቦ እንዲደርሱ አድርግልኝ። እኔ በእስረኛ መጠየቂያ ሰዓት መጥቼ እጠይቀዋለሁ።
እሺ፣ ለማንኛውም ተረጋጊ።
ለታሪኬ አሁን ሰው ቤት ሄዳ ማደሯ ጥሩ ነው ትያለሽ?
ሳርዬ ጋር እኮ ነው የሄደችውማ። የልጇ ልደት ስለሆነ ላኪልኝ አለችኝ። አሁን እምቢ ይባላል?
የተዘራንስ ጉዳይ እንዴት ልናደርግ ነው?
እኔን የጨነቀኝ ይልቅ የእሱ ጉዳይ ነው።
መሸሻ መሸሻ የኛ
እንዲያው ሳይቸግር ጤፍ ብድር አለ።
አሁን የት ሆነ ነው?
የእናንተ ጦስ እንደ ጦጣ ዛፍ ላይ ያስወጣል። ይኸው ስልኩ አንቺን አላገኝ ቢለኝ መስመር አገኝ ብዬ ዛፍ ላይ ወጣሁ።
ምን የምስራች ልትነግረኝ?
እኔ የምስራች ነግሬ መች አውቅና።
አይ የምን ነገር መጎተት ነው መሸሻ? እንክርዳድ መለቃቀም እንደምታውቃቃለሁ።
አንዴ አባቴ ነው ብላ ተቀብላለች። በየሞባይሉ በየምኗ 10 ጊዜ ፎቶውን ስታይ ነው የምትውለው። ምንድን ነው የምናደርገው?
እኔ ምንም የማውቀው ነገር የለም። እኔ እንጃ እማዬ፣ ከእኔ አንቺ ታውቂያለሽ። ተማክረን የሆነ ነገር እናደርጋለን።
ያንን ሰውዬሽን እንዴት ነው የቻልሽው እባክሽ?
የቱን?
ያ አሸብር ነው አሸባሪ ነዋ። የከተማ ጮርናቄ ለምዶ ከመጣ በኋላ አገር ይያዝልኝ እያለ።
አንተ መሸሻ፣ አሸብር እናንተ ዘንድ ነው እንዲህ ያለ?
አሁን ልጁ በጠና ታማ እሱ ያለው ከተማ ነው።
በጠና
ትርሲትስ አይበቃትም? ትመጣለች ብለሽኝ ነበር። መቼ ነው የምትመጣው?
አዎ ዛሬ ተደዋውለን ነበር። I think ሰሞኑን መምጣቱ አይቀርም። Maybe ነገ። እማ ለቅሶ እንዳለ ግን አልነገርኳትም።
ወይ
እንዴ!
ወይ ልጄ፣ ወይ ልጄ፣ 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 ለእኔ አድርግልሽ ልጄ፣ ለእኔ አድርግልሽ።
አዎ ተሳስቻለሁኝ። ይህን ደግሞ እኮ ደጋግሞ ማውራት እኛን ከተቆፈረልን ጉድጓድ አያድነንም እኮ።
ባለቤቴ የማላውቀው ሰው እየሆነ ነው። ሌሊት ነው የሚገባው። ራሱን እየጠላ ነው። በዚህ ስሜቱ ላይ ራሄል ድንገት ቤንዚን ብታርከፈክፍ አለቀልን ማለት ነው።
ለዚሁ ነው እኮ መማከር አለብን የምልሽ።
ምንድን ነው የምንመክረው?
ራሄል ከእጄ ገብታ በትንሽ ስህተት ከእጄ ወጥታለች።
እጄ ገብታ? እጄ ያስገባሃት ለምን ነበር?
ሳትወድ በግዷ ልጅቷን የደበቀችበትን ቦታ እንድታሳየኝ ላደርጋት ነበር።
ከዛስ?
ካወቅኩኝ በኋላ ሲጥ ላደርጋት ነበር።
ሲጥ?
አዎ ሲጥ። ምን ዋጋ አለው? በእኔ እንዝናልነት መሆን የሚገባው ሳይሆን ቀረ።
እንዴት?
ይቺ ብሽቅ ሚስጥር ሁሉ ያጥላባቸው ነገረዋለች።
የቱን ሚስጥር?
የተወለደችው ሕፃን የኔና አንቺ መሆኗን።
እኔ አላምንም።
መልካምዬ ምንድን ነው
ሆነሽ ነው?
እስቲ ቆይ እሺ ግቢ። እሺ ምንድን ነው?
ምንድን ነው የሆንሽው? ምንድን ነው? ምንድን ነው?
ምንድን ነው መልካም?
ሰው በዚህ በሌሊት መርዶ ይናገራል?
ወይ እድል፣ ወይ መወለድ እንደው ወይ ነው ልጄ፣
ነሽ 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 ነይ ነይ ነይ። ምንድን ነው? ምንድን ነው? እግዚአብሔር እሺ ቁጭ በይ ቁጭ በይ። ምንድን ነው በማታ እንደዚህ አይነት ነገር?
ወይ እድል፣ ወይ እድል፣ ወይ ልጄ፣ ወይ ልጄ፣ ወይ ልጄ፣
መልካምዬ ተረጋጊ። ቆይ እስቲ ተረጋጊ እስቲ
ወይ ልጄ፣
መልካምዬ
ጉድ ሆንኩልሽ፣
እስቲ ቆይ ተረጋጊ። እሺ እሺ ተረጋጊ መልካምዬ ተረጋጊ።
አውሪኝ እስቲ ቆይ። ልጅሽ በጠና ታማለች እንዴ?
እንጃ፣ ልቤ እየተሸበረብኝ እኮ ነው።
ሁለተኛ ልጅ አለሽ እንዴ?
እትዬዋ እንደው ይቅር በይኝ።
ለምን?
መቼም ገበና ከታች መከራዬን ተቀባይ አንቺ ነሽ እትዬዋ። መሪኝ እንደው መሪኝ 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 መሪኝ።
መልካም። ኧረ ምንድን ነው? ትንሽ እንዲህ ቁጭ በይ። ምንድን ነው? ለምን ነው ይቅር እምልሽ? መልካም፣ ምንድን ነው? ለምን ነው ይቅርታ የማደርግልሽ?
ሰዎቹ ቤት የጠፋችው አሁንም እናፈላልጋት ልጄ ናት የታመመችው።
የጠፋችው?
አዎድ።
ማለት አሁን እየፈለግናት የት ነች?
ገጠር ናት።
እንዴት ገጠር ሄደች?
እትዬዋ
ምንድን ነው መልካም?
እንግዲህ ከአንቺ ምን የምደብቀው ነገር አለኝ? የገዛ አባቷ ነው አንጠልጥሎ የወሰዳት።
አባቷ? አባቷ እንዴት ማለት እንዴት አገኛት?
ሰዎቹ ቤት ጥበቃ ሆኖ የተቀጠረው እሱ ነው። እኔም ዘግይቼ ነው የደረስኩበት። እድሌ።
የምርሽን ነው መልካም?
ይህንን አላበልኩሽም።
Hi ኮክዬ፣ ስራ ላይ ነበርኩኝ።
ገብቶኛል።
ምን ነው በሰላም የፈለግሽኝ?
ከሰዎቹ ጋር ያለ ቀጠሮ መቼ ነው?
ከነገ ወዲያ።
Please ፋኑኤል፣ እኔን ሳታገኝ እንዳትሄድ። አይ ግድ የለም ስንገናኝ እናወራለን። እሱ
Alright፣ ማታ መገናኘት እንችላለን። ማለት ከስራ በኋላ።
ከሰዓት ቢሮ የለህም እንዴ?
የለውም።
በቃ እሺ፣ ነገ እንገናኛለን።
እንደዛ እንችላለን። እሺ።
ቆይ ግን እናንተ ስለተጠራጠራችሁኝ ነው እንደ አግታችሁ ግድያ ልትፈጽሙብኝ የነበረው?
እኔ ምንም የማውቀው ነገር የለም።
ታውቂያለሽ፣ በደንብ ታውቂያለሽ። ተመካክራችሁን እንደዚህ ያደረጋችሁት። እግዚአብሔር ግን የንጹህ አምላክ አዳነኝ። እሺ።
እባክሽ ላግኝሽና እንነጋገር።
ምን ቦምብ እንደምታጠምጅልኝ አውቃለሁ።
እኔ ምንም አንቺ ላይ ክፉም አስቤም አላውቅም።
ለምንድን ነው የፈለግሽኝ? አንቺም እንደዛ ዶክተር ተብዬው ልጅ ቀይረሻል ብለሽ ልትይኝ አስበሽ ነው?
ግድ የለም በአካል እንገናኝ።
እኔ ራሴ ነኝ የማገኘሽ፣ አንቺ አታገኘኝም።
አንቺ ያ ቆሻሻ ደወለ።
ማ?
ቸርነት።
ቆይ እነኚህ ሰዎች በእኛ ላይ የሆነ ሴራ እየተበተቡ ነው ማለት ነው አይደለም? አናግረው።
Hello፣ ማን ልበል?
ቸርነት ነኝ።
ቸርነት፣ ቸርነት፣ ቸርነት።
ዶክተር ቸርነት።
ሞት ይርሳኝ።
ተገናኝተን ማውራት አለብን።
ለምን?
ተገናኝተን ግልጥ ያለውን እውነት መነጋገር አለብን። ካለበለዛ እርስ በርስ መጠፋፋታችን።
እንዴ? ቆይ አንተ እኔን እንዴት ነው ልታጠፋኝ የምትችለው?
ሕፃን ሰርቀሃል።
ቆሻሻ! ከአሁን በኋላ እንዳትደውል።
Okay፣ እንዴት ነህ?
መናገር አይችሉም። Vital sign ኣቸውም stable አይደለም። ላናግራቸው በተደጋጋሚ ሞክሬ ነበር።
ደክሞት ነው ወይስ መናገር አቃተው?
መናገር አቅቷቸዋል።
ምንድን ነው የምትሉት? ለእኔም እኮ ወንድሜ ነው።
በቃ ከዚህ ሆስፒታል ይውጣ።
ቤቱም ቢሆን ተሽጦ ወደ ውጭ ሀገር ሄዶ መታከም አለበት።
በተደጋጋሚ ተነጋገርን። ለምንድን ነው የማይገባቸው?
እነሱ አይድኑም ስላሉ እኛ አምነን ልንቀበላቸው ይገባል።
እነሱ ፈጣሪ ናቸው?
አይደሉም፣ ፈጣሪ አይደሉም። ነገር ግን ፈጣሪ በሰጣቸው እውቀት እውነቱን ይነግሩናል። እኛንም ቁጭ አድርገው ስለ በሽታው ምንነት አስረድተውናል። አሁንም ቢሆን መታገዝ ያለበት እዚሁ ነው። ገንዘብ ስለወጣ ብቻ ምንም የሚመጣ ለውጥ የለም። መዳን አይቻልም።
እኔ ግን የሚድን የሚድን ነው የሚመስለኝ።
በቃ ያለው ንብረት ተሽጦም ቢሆን ባንኮክ ሄዶ መታከም አለበት።
አባታችሁ የእናንተን መጨረሻ ለማየት ነው የሚጓጓው። ያለችው ቅርስ እችው አንድ ቤት ተሽጣ ታክሞ ባይድን ምን ሊሆን ነው? ይህ የሁላችንም ችግር ነው።
እና አይናችን እያየ ይሙት።
ሁሌ እንደ ቆጨን ይኖራል።
ትንሽ አላለ። Okay። ቤተሰቦቻቸው እንዴት ነው? በአቋማቸው እንደጸኑ ነው?
አዎ፣ ቤተሰቦቻቸው ስለ በሽታው ምንነት በደንብ የተረዱ አይመስለኝም።
በግሉኮስ ብቻ እኮ የሚድን መስሏቸው ነው።
አዎ፣ እነሱ እንደዚህ ነው የሚያስቡት።
ውጭ አሉ አይደል?
አሉ።
ላናግራቸው እስቲ።
በጣም ጥሩ።
እናንተን መጨረሻ ማሰብ መቻል አለባችሁ። መደንገጥ የለባችሁ። ምንም ነገር የለባችሁ። ይድናል። እንደሚድንም እርግጠኛ ነኝ። እናንተ በዚህ ማመን አለባችሁ። የእናንተ መጨረሻ ምንድን ነው የሚሆነው? ከንብረት መሸጥ ጋር ብቻ ነው እንዴ?
ደህና ዋለች።
ታስሆነ ድረስ።
ሰላም፣ እንዴት ነሽ? ሰላም ነሽ? ሰላም፣ እንዴት ናችሁ? ሰላም ነሽ? አለን። አንዴ ቢሮ ሄደን እናውራ።
እሺ ዶክተር።
አይዞሽ።
በቃሽ የኔ ልጅ፣ እርምሽን አወጣሽ አይደለም እንዴ? ይበቃሻል፣ እባክሽ። በቃሽ ልጄ፣ በቃሽ።
ግን በጣም ነው የሚያሳዝኑት። ይበልጥ ደግሞ የገዳዩ አለመገኘት ያሳዝናል።
ይያዛል ወይም ትያዛለች።
ገዳዩዋ ሴት ነች እንዴ?
ወንድም ነው ይላሉ፣ ሴትም ናት ይላሉ። የታወቀ ነገር የለም።
ዶክተር፣ በተቻለኝ አቅም እኔ ለማስረዳት ሞክሬያለሁ።
I know, thank you። አንዴ ላውራቸውና ከአንተ ጋር እንገናኛለን። Thank you። ስለ በሽታው በደንብ የተረዳችሁት አልመሰለኝም።
አለመረዳት ሳይሆን እንደ ቀልድ እግሬን ያዘኝ ብሎ ወጥቶ እዚህ ደረጃ መድረሱ ለማመን ስለቸገረን ነው።
I know, I know። በሽታው ብዙ common ስላልሆነ ለማመን ብትቸገሩ understandable ነው። አሁን ከእናንተ የሚጠበቀው ያለውን እውነት ተቀብሎ ለእሳቸው የሚጠቅመውን ነገር ማድረግ ነው።
እንዴ ዶክተር፣ ያለውን እውነት ተቀብሎ ስትይ ምን ማለት ነው? አባዬ ተስፋ የለውም?
No።
አይድንም?
No, እንደዛ ተስፋ ላስቆረጠ አይደለም። ያው የበሽታው ይቅርታ ማለበል ስምን ይኸውልህ ነቢይ፣ አባታችሁ የያዘው በሽታ ALS የሚባል የነርቭ በሽታ ነው።
ነብዩ።
የበሽታው መንስኤ እስካሁን ድረስ አልታወቀም። አንዳንዴ ከእጅ ሊጀምር ይችላል፣ አንዳንዴ ከትንታ፣ አንዳንዴ ደግሞ እንደናንተ አባት ከእግር ሊጀምር ይችላል። ከአንድ እግር ወደ ሌላው እግር እያለ ከፍ ከፍ እያለ እየሄደ የነርቭ ስርዓትን የሚጎዳ በሽታ ነው። አንዳንዴ 5 ከመቶ 5% በዘር ሊመጣ ይችላል።
የአባዬ በዘር ነው የመጣው ማለት ነው?
No፣ የእሳቸው እንደዛ አይደለም። መጀመሪያ ሰሞን እንደዛ መስሎን አንዳንድ ምርመራዎችን አካሂደን ነበር። የእሳቸው እንደዛ አለመሆኑን ደርሰንበታል።
ታዲያ እሺ ዶክተር፣ ለምንድን ነው ቀዶ ሕክምና ያስፈለገው?
እንዴ መሰለ፣ አባታችሁ ምግብ ሲበሉ ትንታ ያስቸግራቸው ነበር አይደል? ለዛ አይደል ወደ ግሉኮሱ የገባ ነው። እና ግሉኮሱ ብቻውን ብዙም ጥቅም የለውም። ስለዚህ ቱቦ ወደ ጨጓራቸው አስገብተን ምግብ በቀጥታ ወደዛ እንዲገባ ማድረግ አለብን። ያ ከሆነ ትንሽ አቅም ያገኛሉ ብለን ስላሰብን ነው። ስለዚህ ቱቦ ወደ ጨጓራቸው በማስገባት ምግብ ወደዛ በቀጥታ እንዲገባ ማድረግ አለብን። ያ ሲሆን ብቻ ነው ትንሽ ሊጠቀሙና ጉልበት ሊያገኙ የሚችሉት።
እህቶችሽን ጠይቂ። እኔ መቼም እግዚአብሔር በሚያውቀው መልኩ ነው አንድም ቀን ስምሽን ካፌ አጥፍቼ አላውቅም። እንዲያውም ከወንድሜ ሞት በላይ ያንቺ ነገር ነበር ሀሳብ የሆነብኝ።
እንዴት ሚሻ እንኳን አትነግረኝም? ቢያንስ መቅበር እችል ነበረ። የእውነት ፋንትሽ በጣም ነው ቅር ያለኝ።
አውቃለሁ አውቃለሁ የኔ ልጅ፣ ብትሰሚማ ካጠገቤ እንደማትርቂ እኮ አውቃለሁ። እንኳን አንቺ እኮ ጓደኛሽ ከዚህ ቤት መች ጠፍቶ ያውቅ ነበር።
የቱ ጓደኛዬ?
ማን ነበር የሚሉት? ይሄ ቴዎድሮስ የሚሉት።
እሱ ውሸታም ነው። ውሸታምና አጭበርባሪ ነው። አንድም ሽሽት ውስጥ የከተተኝ የራሄል ጉዳይ ብቻ ሳይሆን የእሱ አጭበርባሪነት ጭምርም ነው።
ወይ ጉድ! ወይ የበላይ ልጆች እንዲህ እንደው ብክን ብላችሁ ትቀሩ። እንዲህ በመገንፈል እኮ አይደለም ወዳጅነት። ስንት ነገር ችሎ አሳልፎ ተቻችሎ ነው ልጄ። እንዴ ምን ማለት ነው? ረጋ በይ እስቲ የኔ ልጅ።
ኧረ እኔ እንደውም ፋንትሽ ቢመቸኝ እነሱን ላለማየት አገር ለቅቄ ብወጣ ደስ ይለኝ ነበር።
ለማ ብለሽ ነው አገር ለቀሽ የምትሄጂው የኔ ልጅ? እንዴ ገና እኮ አንድ ፍሬ ልጅ ነሽ። ከፊትሽ ስንት የሚጠብቅሽ ነገር እያለ ለማ ብለሽ።
ተይኝ በእናትሽ ፋንትሽ፣ እኔ ሁሉም ነገር መሮኛል። በዚህ ጋር ራሄል አለች፣ እንደገና ቴዲ የሚሉት አለ። እኔ አልቻልኩም፣ በቃ መሮኛል ፋንትሽ፣ ሁሉም ነገር መሮኛል።
ተይው በቃ ተይው የኔ ልጅ፣ ተይው እናቴ፣ ተይው እማዬ።
የዓመት ፈቃዴም እያለቀ ነው። I hope በደንብ እመለሳለሁ ብዬ አስባለሁ።
በደንብ የምንድን ነው
ግድ የለም ኮኬ፣ ታገሺ፣ ትደርሽበታለሽ።
ካልክ
አዎ thank you።
ያምራል።
Yes።
እማማ ግን እንዴት አንጀቴን ብልት እንዳደረጉት
ለምን?
ትናንትና እንዴት እንደሳሙኝ አላየም?
እማዬ እኮ ሆደ ቡቡ ነች።
እኔ ግን በጣም ፈርቼ ነበር። ፊታቸው ቅጭም የሚል መስሎኝ ራሱ እየፈራው ነበር የመጣሁት። ጆኒ
ወይ
ተው በቃ።
ምን ነው?
አይ
አዎ ንገሪኝ እንጂ ምን ነው?
ከልብ ታፈቅረኛለህ?
ምን ማለት ነው ኮኬ? እንቅልፍ ማጣው ለሱ መስሎኝ።
ፈራሁ።
ምን ነው የሚያስፈራሽ?
እኔ እንጃ ጆኒዬ፣ አጎቴ አባትህን ስለገደለው እንጃ ፍቅራችንን የረበሸው አይነት ስሜት ይሰማኛል። ማለት ያው የደሙ ታሪክ ትንሽ የሚረብሸው እየመሰለኝ ያስጨንቀኛል።
እንዳትሳሳች ኮኪ፣ እኔ ፈጽሞ እንዲህ አይነት ሰው አይደለሁም። ቆይ በአጭር ምሳሌ አባቴ አጎትሽን ቢገድል ትለይኝ ነበር?
No፣ እንዴ ለምን እንደዚህ የምታስበው?
No ኮኪ፣ ምሳሌ እኮ ነው ያልኩሽ እንጂማ የኔም አባት ያንቺም አጎት በህይወት የሉም። ማለት ትለይኝ ነበር ወይ?
No ጆኒ፣ በፍጹም አልለይህም። ደምን የሚያጠራው እኮ ንጹህ ፍቅር እንደሆነ አምናለሁ።
Thank you ኮኪ፣ በጣም thank you።
አቤት ራሄል።
Hello ፋንትሽ፣ እንደምን አመሸሽ? ትርሲት አንቺ ጋር ናት እንዴ?
ምን ነው ቀን ላይ እኔ ጋር ነበረች፣ ወደ አንቺ አልመጣችም?
ቆይ ግን እኔ ምን አደረግኳት? ለምንድን ነው እኔ ላይ ደባ የሚሰራብኝ?
ምን ሆንሽ ራሄል?
ልጅሽ ሳትቀር እኔን ወጥራ ይዛኛለች።
ወጥራ? ማን ነው ወጥሮ የሚይዝሽ?
እንዴ ሚሻናታ በማያገባት ጉዳይ ውስጥ መግባቱን ብታቆም ይሻላታል።
ቆይ ምን ችግር ተፈጠረ ደግሞ?
ለማንኛውም ለእኔም እግዜር ያቅልኛል። እሺ ቻው።
አይ ጆኒ፣ የኔ ጣጣ መቼ ያልቃል ብለህ ነው?
ምነው ሌላ ችግር አለ?
ከመስሪያ ቤታችን የተሰረቀችው ህፃን ጉዳይ ትዝ ይልሃል?
ያ እንዴ ሚዲያ ሁሉ ያራገበው ጉዳይ አይደል እንዴ? ማለት በሱ ዙሪያ ታዲያ ምን አዲስ ነገር አለ?
የሰረቋትን ሰዎች አግኝቻለሁ።
እንዴት ማለት ሰው እነማን ናቸው?
ህፃኗን የሰረቁት አጥላባቸውና የኔዋ እህት ራሄል ናቸው። ጆኒ፣ ለጊዜው ሚስጥሩ በእኔና በአንተ መቅረት አለበት።
ኮኪ እንዴ አንቺ ጉዳይ እኮ የእኔ ጉዳይ ነው።
አይ ነው።
ዝም በይ፣ የልጄን ስም አትጥሪ። አንቺም እሱም ዋልጌ ናችሁ። እተኩስባችኋለሁ፣ እተኩስባችኋለሁ። እምልሽን ስሚ። ያው ዝናሽ አይደል ስምሽ? ደውዪ የምልሽ ቦታ
አባዬ፣ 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 አባዬ ምን ሆነሃል? ከማን ጋር ነው የምታወራው? ምንድን ነው የሆንኩ አባዬ?
ምን ሆንኩኝ?
የሟቿን ስም ለምንድን ነው የምጠራው?
ይህ ሟች የቷ ነች ሟች?
ቅዠት ግን ደስ አይልም።
የቅዠት ደህና ምን አለው ብለሽ ነው ልጄ? ረበሽኩሽ አይደል ልጄ? ሂጂ ተኝ፣ ሂጂ፣ ሂጂ በቃ የኔ ልጄ ይቅርታ፣ ሂጂ፣ ሂጂ ተኝ፣ ሂጂ በቃ።
እማ እማ፣
ጉድ ሆነናል።
ምን የምን ጉድ?
እዚህ አፍንጫ ስር ያለ ፖሊስ ጣቢያ እጄን እሰጣለሁ ብላ ሄዳላለች።